አምላክ አሜን። ክቡር አባታችን መልአከ ኃይል ቆሞስ አባ ወልደ ጊዮርጊስ የዚህ ታሪካዊና ጥንታዊ ገዳም ዋና አስተዳዳሪ፣ ክቡራን አባቶች ሊቃውንተ ቤተ ክርስቲያን፣ ከትናንትናው 7 ሰዓት ጀምሮ እግዚአብሔርን በማገልገል ላይ ያላችሁ አባቶቻችን በየማዕረገ ስማችሁ፣ እንዲሁም ደግሞ የቤተ ክርስቲያን የናፍቆት የስስት ልጆች፣ የሰንበት ትምህርት ቤት ወጣቶች፣ የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንግዲህ እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል። በጣም እጅግ ለጥቂት ደቂቃዎች ነው የምንቆየው። ነው ዝም ብለን ብንሄድ ሕገ ቤተ ክርስቲያኑ ስርዓተ ቤተ ክርስቲያኑ ስለማይፈቅድ ነው እንጂ ብዙ ፕሮግራም እንደሚኖራችሁ እናውቃለን፣ እናስባለን። እና እጅግ አጭር ለሆኑ ደቂቃዎች እንማማራለን ማለት ነው። ማን ነው የሚያስተምረው? ማን ነው የሚያስተምረው? እግዚአብሔር ነው የሚያስተምረው። ደረቁ በሉ ሁላችሁ፣ ደረቁ ምድረ በዳው ደስ ይበለው፣ በረሃውም ሐሴት ያድርግ፣ ጽጌረዳን አብቧልና። እንዲህ ይልና ይህ ቃል፣ ደረቁና ምድረ በዳው ደስ ይበለው፣ በረሃውም ሐሴት ያድርግ። የሊባኖስ ክብር ከቀርሜሎስ ከሳሮንም ክብር እጅግ በልጧል። እነሆ የእግዚአብሔርን ክብር የአምላካችንንም ግርማ አይተዋልና ደስ ይበላቸው ይላል ትንቢተ ኢሳይያስ ምዕራፍ 35 ቁጥር 2። ይህንን ቃል እንግዲህ ነቢየ ልዑል ቅዱስ ኢሳይያስ አስቀድሞ ስለ ሊባኖስ ተራራ የተናገረውና ያ በሊባኖስ ተራራ ስር ያለው ምድረ በዳው በረሃውም ደረቁም ሐሴት እንዲያደርግ፣ የሐሴቱ ምንጭ ደግሞ የማይጠበቀው በረሃው ጽጌረዳን አብቧልና፣ ጽጌረዳ አፍርቷልና፣ ጽጌረዳን ሰጥቷልና፣ ጽጌረዳን በመስጠቱም ያ ታናሽ የነበረው የሊባኖስ ተራራ ከታላላቆቹ ከቀርሜሎስ ተራራ እንዲሁም ከሳሮን ተራራ ከፍ ብሏል ክብሩ። የእግዚአብሔርን ክብር በማየቱ የአምላካችንን ግርማው በዚያ በመገለጡ እጅግ ሐሴት ያድርግ ይላል። ክብርና ምስጋና ለእርሱ ይሁን ስለ ቃሉ። የተወደዳችሁ የእግዚአብሔር ልጆች፣ የሊባኖስ ተራራ እንዲደሰትና ምድረ በዳውም ጽጌረዳን እንዳፈራ ነቢዩ ኢሳይያስ በትንቢት ተናግሮት አበው ይህንን ትንቢት በተስፋ ሲጠብቁ ሱባኤም ይዘውለት ኑረዋል። ዘመኑን እየጠበቁ፣ የምኑን ዘመን? በረሃው ሐሴት የሚሞላበትን። የምኑን ዘመን? ደረቁና ምድረ በዳውም ልምላሜ የሚታይበትን ያንን ዘመን፣ የሊባኖስ ታናሹ ተራራ እንደ ቀርሜሎስ ከፍ ብሎ የሚታይበት፣ ታሪኩ ከፍ የሚልበትን እየጠበቁ በተስፋ ኑረዋል። በእውነት ተስፋ ሁል ጊዜ ለሰው ልጆች ሕልውና ወይም ለሰው ልጆች መኖር እጅግ ጠቃሚ ነው። የተወደዳችሁ የእግዚአብሔር ልጆች፣ ተስፋ ባይኖር ኑሮ እኔና እናንተ በመብላትና በመጠጣት ከዛም አልፎ በመልበስ ወይም ደህና ኑሮ በመኖር በፍጹም አንኖርም ነበረ። የሚያኖረን ተስፋ ነው። ተስፋ ደግሞ ማን ነው? ተስፋችን ማን ነው? በደንብ ነገሩ። ተስፋችን ማን ነው? ተስፋችን እግዚአብሔር ነው። ለኛ ከእግዚአብሔር ውጭ ምንም የምናደርገው ተስፋ አንዳች የለንም። በተስፋ ግን የሰው ልጅ ሕይወቱ ይለመልማል። በተስፋ እድሜው ይቀጥላል። በተስፋ የነገ ምናቡን ያስተካክላል ማለት ነው። ስለዚህ ነቢያትም አበውም ይህንን ሊባኖስ ተራራ የተነገረውን ተስፋና የምድረ በዳውን ጽጌረዳ ማበብ በተስፋ ሲጠብቁ ኖሩ። ያ ዘመን መቼ ነው? ያ ዘመን እንዴት ይሆናል? የተራቆተው ምድረ በዳ በእውነት አዎ፣ በረሃ ይለዋል። የሰው ልጆችን ሕይወት ነው። በበረሃ ይኖሩ ነበረ። ሕይወታቸው በሙሉ በረሃ ነው። በረሃ ደግሞ የተጠማ ነው። በረሃ ደግሞ የተቃጠለ ነው። ለመኖር እጅግ የሚያስጨንቅ ነው። በእርግጥ እናንተ በረሃ አታውቁም፣ አታውቁም አይደል?
ለነገሩ ምን በረሃ በረሃ ትለናለህ? አሁንስ ሙቆኔል ተቃጥለኔል እያላችሁ ይህ አይደለም ክርስቲያኖች፣ እውነት ለመናገር እንዳይመስላችሁ። በረሃ ማለት ልብስ ለመልበስ እንኳ እድል የማይሰጥ ነው። በረሃ ማለት ለመተንፈስ እንኳ በእውነት ኦክሲጅን የሚያጥርበት ቦታ ነው። ይሄ ቀልድ ነው ክርስቲያኖች። የእኛ ሀገር እኮ ቅድስት ናት። በነሐሴም በግንቦትም በጥቅምትም በመጋቢትም አንድ ከነቴራ ለብሰን የምንኖርባት የተቀደሰች አገር ናት ሀገራችን። በሌላው ዓለም እኮ ብንሄድ፣ ኤሮፓ ዓለም ላይ ብናየው አንድ ወቅት በረዶ ይፈላል። በረዶ መንቀሳቀሻ መኪናቸው እንኳ መሄጃ አጥተው ይቸገራሉ። ሌላ ጊዜ ደግሞ በረሃማ ይሆንና ሙቀት ይሆንና ዋይ ይሆንና እጅግ ይጨነቃሉ። ይሄ ችግር እኛ ጋር የለም። በጣም በረሃ የሚባለው በእውነት ነው የምላችሁ፣ አፋር ብንሄድ፣ ጋምቤላ እንኳ ብንሄድ እኛ ጋር ኧረ አየር አለ፣ ነፋስ አለ። ይህ እኮ በረሃ አይደለም። ግን ምንንም ስላላየን እኔና እናንተ አዲስ አበባም ላይ ነው እነዚህ ቄሶች ደግሞ በዚህ ፀሐይ ሊገሉን ነው ትሉናላችሁ። በእውነት ስላላየን ነው እንጂ የፀሐይ ሌላ ቦታ ውድ ነው። በረዶ የሚፈላበት ሀገር ይህ ፀሐይ አይገኝም ወገኖች። እና ይህንን ህይወት ያ እጅግ የተቃጠለው በረሃ የሆነው የሰው ልጆች ህይወት፣ ምድረ በዳ የሆነው የሰው ልጆች ምግባር፣ ቆላማ የሆነው አስቸጋሪው ማንነት
ይለመልማል። መለምለም ብቻ አይደለም፣ ጽጌረዳ ያፈራል ነው የሚል ክርስቲያን። ጽጌረዳዋን ያፈራል። ጽጌረዳዋን ማፍራት ይችላል። ያንን ጽጌረዳ በተስፋ የሚጠብቁ ከጽጌረዳዋ ደግሞ የሚገኝ ሌላ ፍሬ አለ። አበባ ብቻ አይደለም፣ ጽጌረዳዋ ሌላ ፍሬ ታፈራለች። የእግዚአብሔር ልጆች እንግዲህ ዛሬ ክቡራን የሆኑ ቅዱሳን ሰዎች፣ በመተማመን የሚኖሩ፣ በቅድስና የሚኖሩ ሰዎች በሊባኖስ ላይ ይችን አበባ ይችን ዕንቁ ለዓለም አበርክተዋል። ለሰው ልጆች ሁሉ አበርክተዋል። ይህንን እድል ይህንን ተስፋ ነው እንግዲህ ይጠብቁ የነበሩት ማለት ነው። እንግዲህ መብራት ያው ሰዎች የሰጡን ነው። ሰው የሰጠው ደግሞ ይጠፋል እንደምታውቁ። መብራት ከሌለ ብዙ የምንደማመጥ አይመስለኝም። የሚሰማ ነገር አይመስልም። ይሰማቸዋል?
ይሰማል፣ ይሰማል።
እኔ ነኝ የምሰማችሁ? ፀሐዩ ፀሐዩ
በዚህ በሊባኖስ ተራራ ሁለት ቅዱሳን ሰዎች በልምድ ሳይሆን በሕይወት የሚኖሩ፣ ጊዜ ለመቅጠር ሳይሆን ኑረው ለማለፍ የሚፈልጉ ቅዱሳን ሰዎች ለነቢያት ለሰው ልጆች ሁሉ ተስፋ የሆነችውን ያችን ጽጌረዳ ተብላ የሐሴት ምንጭ የሆነችውን በረሃው ሁሉ እንዲዘምርላት እንዲደሰት ምድረ በዳው ሁሉ በሐሴት እንዲኖር ይዘምር የተባለላትን አበባ፣ አበባ ብቻ አይደለም፣ በአበባነቷ የምታስገኘው እንቁ የሆነ ፍሬ አለ። እርሷ ዛሬ በሊባኖስ ተራራ ተገኘች። ደስ ይበላችሁ ክርስቲያኖች። እመቤታችን የተወለደችበት ተራራ ነው ሊባኖስ። እነዚህ ሰዎች በእውነት ከሴቷ በበለጠ የወንዱ ታሪክ፣ ከወንዱ ደግሞ የበለጠ የሴቷ ታሪክ አሻሚ ይሆናል በቤተ ክርስቲያን ታሪክ ስታዩት። ኢያቄም የሚባል ሰው ሐና የምትባል ሴት ያገባል። መጀመሪያ ተግባብተው ከመኖራቸው በፊት እንዴት ለማግባት እሷን ተስማማ የሚል ጥያቄ ራሱ ይፈጥርብናል። ምክንያቱም በሐና ቤተሰብ በኩል ንጹሕ ማኅፀን ናቸው። ብዙ ጊዜ ልጅ መውለድ የሚቸገሩ ናቸው። እስከ ሰባተኛው ትውልድ ድረስ ብትሄዱ፣ እስከነ ቴክታና ጴጥርቃ ድረስ ብትሄዱ ልጅ የመውለድ ችግር ያለባቸው ናቸው። ይህንን እየሰማ ግን ይህንን እያወቀ ኢያቄም ሐናን አገባት።
ወገኖች አንዳንድ ጊዜ ሰዎችን ለትዳር ስንፈልጋቸው የራሳቸውን ማንነት እንጂ ማየት ከፊትና ከኋላ ያለ የቤተሰብ ማንነት መቁጠር አስፈላጊ አይደለም። እግዚአብሔርን የሚያምን እንደዛ አያደርግም። እሷ ለእኔ እኔ ለእሱ እመጥናለሁ ወይ ማለት እንጂ ከጀርባ ያለው ታሪክ ጠቃሚ አይደለም። ኢያቄም ይህንን ቢያደርግ ኖሮ በእውነት የነ ሄርሜላን ጉዳይ ሲሰማ አያደርገውም ነበር፣ ሐናን አያገባትም ነበረ። እርሱ ግን አያት። ሐና በሃይማኖት አለ በምግባር የምትመስለኝ ናት። የደም ግባቷ አይደለም መስፈርቱ፣ ሃይማኖቷ ነው፣ ማንነቷ ነው፣ ጽናቷ ነው፣ ሴትነቷ ነው። ይህንን መስፈርት አድርጎ አገባት። ነገር ግን አግብቷት ሲያበቃ አሁንም በቤተሰብ ያለው ችግር እሷ ላይ ተከሰተ። ልጅ መውለድ አልቻለችም። ምን አልቻለችም አልኳችሁ? ምን አልቻለችም አልኳችሁ? ልጅ መውለድ። ወንዶች ምንድን ነው ያልኳችሁ? ልጅ መውለድ አልቻለችም። የምትወዷት ሚስት፣ የምታፈቅሯት ሚስት ልጅ መውለድ ባትችል ምን ታደርጋላችሁ እናንተ? እውነቱን ተናገሩ፣ በመድኃኒዓለም ፊት ነው። ምን ታደርጋላችሁ? የተለያየ እርምጃ ትወስዳላችሁ። ምናልባት የመጀመሪያው እርምጃችሁ ወደ ሐኪም ቤት ወስዶ እሷን ማስመርመር ነው የሚሆነው። በፍጹም ልትወልድ አትችል፣ መውለድ የማትችል ናት ብትባሉስ ምን ታደርጋላችሁ? መልሱ የእናንተ ነው። ኢያቄም ግን መውለድ የማትችል ሴት ሆነች፣ እንደማትወልድ አረጋገጠ። የሚገርማችሁ ነገር ክርስቲያኖች፣ ስላለመውለዷ ከእሷ ፍቅሩ አልቀነስም። መውለድ ባለመቻሏ ብቻ ሊጠላትና ፍቅሩን ሊቀንስባት አልቻለም። ምክንያቱም እርሱ አማኝ ነውና። አማኝ የሚቀናነስ ፍቅር የለውም፣ የሚቀናነስ ኃጢአት ነው ያለው። ክርስቲያን አማኝ የሚደመር እንጂ የሚቀነስ ፍቅር የለውም። የሚለዋወጥ ማንነትም የለውም። ጽኑ ነው ሁል ጊዜ። ከዚህች ሴት ጋር ምን ጊዜም ሳይለወጥ በጽናት በሃይማኖት ይኖራል። እሷም እንደዛው ናት። ታላቅ ሴት ናት። ክብር ያላት ሴት ናት። በእውነት በዚህ ሕይወት ውስጥ ሲኖሩ እግዚአብሔር ወደ እነርሱ ተመለከተ። ወደ ማን ተመለከተ? እግዚአብሔር ወደ እነርሱ ተመለከተ። አሁን በዚህ ጭንቀት ውስጥ ያሉ፣ በዚህ ሐሳብ ላይ ያሉ፣ ፍቅራቸውን የፈተነው ብዙ ሰዎች ይኖራሉ። እግዚአብሔር ወደ እነርሱ ይመልከት ወገኖች። በእውነት ያንን የጭንቀት ምድረ በዳ፣ የሐሳብ ምድረ በዳ፣ ያለመውለድን በረሃ እግዚአብሔር በልምላሜ በአበባ ያስጌጠው። ያ ካልሆነ እኛ አቅመ ደካማዎች ነን። እንደ ኢያቄም አይደለንም፣ እንደ ሐናም አይደለንም። ምናልባት ሐና እንባል ይሆናል፣ ሐናን ግን አይደለንም። ኢያቄም ልንባል እንችላለን፣ መሆን ግን አንችልም። አሁን የስም ችግር አይደለም፣ የማንነት ችግር ነው። ከኢያቄምም አልፎ አማኑኤል የሚባል ሰው ይኖራል እኮ፣ ጌታ የሚባል ሰው እኮ አለ፣ ሚካኤል የሚባልም አለ። ግን ሳጥናኤል እንዳይሆን ጥንቃቄ መደረግ አለበት ነው ቁም ነገሩ። ክርስቲያኖች፣ እነዚህ ሰዎች በዘመናት ሲኖሩ አንድም ነገር ያለመውለድም ሆነ ሌላውም ነገር ፍቅራቸውን ሳይፈትነው ሲኖር እግዚአብሔር ወደ እነርሱ ተመለከተ። ልብ በሉ። ከዕለታት አንድ ቀን ሐና ወደ ቤተ መቅደሱ ገብታ፣ ወደ ቤተ ምኩራቡ ገብታ ጸሎት ስታደርግ ግዑዛን በሆኑ ፍጥረታት ትደነቅ ነበረ። ከዚያ አልፋ ደግሞ ደማውያን በሆኑ አርጋብ በልጆቻቸው ደስታ ከልጆቻቸው ጋር የሚያደርጉትን ሐሴት አይታ መንፈሳዊ ቅናት አደረባት። በእውነት እንዲህ ነው ያለች፣ የፈጠርከኝ አምላኬ እግዚአብሔር ሆይ ስለምን ከእነዚህ አርጋብ እኔን አሳነስከኝ? ምን አለ ብትጎበኘኝ፣ ለአንተ ሁሉ ይቻልሃል፣ ለአንተ የሚሳንህ ነገር የለም። ከእኔ በላይ ግን አለች ምን አለ ውዱን ባለቤቴን ብታስደስተው አለች። በትዳር ውስጥ ያሉ ሰዎች ሚስት ከእሷ ይልቅ ለባሏ ነው የምትጨነቀው፣ ባል ደግሞ ከእርሱ ይልቅ ለሚስቱ ይጨነቃል። እንደዛ ሆኖ ክርስቲያኖች በትዳር አጋሮቻችሁ ውስጥ ከእናንተ ይልቅ ለእርሱ፣ ከእናንተ ይልቅ ለእርሷ አስቡ፣ ተጨነቁ። ያን ጊዜ እግዚአብሔር ወደኛ ይመጣል፣ እግዚአብሔር ይጎበኘናል። ጎበኛቸው። እንዲህ ብላ ስትጸልይ ወዲያውኑ በእውነት ሐና ነሐሴ 7 ቀን ክርስቲያኖች ጸነሰች። ክብር ለእግዚአብሔር ይሁን። ብዙ ሰዎች ስለማያምኑና ምናልባት አሟት ይሆናል ብለው ስለጠረጥሩ ስለሚችሉ ሐና የተወሰነውን ወራት ከቤቷ አልወጣችም ነበር። መጽነሷን እኮ አረጋግጣለች። እግዚአብሔር ልጅ ሰጥቷታል እኮ። ደግሞ ትንቢትም አለ። ባለራእዮችም ነግረዋታል፣ ባለሱባኤዎችም ነግረዋታል። ግን ከቤት አልወጣችም ነበረ። አንድ አጋጣሚ የሚገርማችሁ ነገር ከቤት የሚያስወጣ ጉዳይ ገጠማት። እማትቀርበት መቅረት የሌለባት ጉዳይ ተፈጠረ። አጎቷ ሞተ። ማን ሞተ አልኳችሁ? ውይ እንዴት እንደሰለቻችሁ ብታዩት! አቤት አቤት አጎቷ። እንግዲህ ምን እናድርግ? ሳንነግራችሁ ሳናስተምራችሁ ብትሄዱ ከቤተ ክርስቲያን ከእግዚአብሔር ወቀሳ አለብን። እናንተ ግን ስልችት ተብላችኋል። የፋሲካ ሰው ስልቹ አይደል? ጽኑ የወርሃ ጾም ሰው ነው። የጾም ሰው ነው ሰው። የፋሲካ ሰው ስልቹ። አጎቷ ሞተ፣ አትቀርም። አሁን በቤቷ መዋል ማደር አትችልም። አጎቷ ነዋ የሞተ። ወደ ልቅሶ ሄደች። ሄደችና ስርዓት አለ፣ ደንብ አለ። የሚወዱት የሚያውቁት ሲሞት አልጋውን ይዘው ማልቀስ ግድ ነውና ያን ጊዜ ሐና ድንግል ማርያምን በማኅፀኗ ይዛ የአልጋውን ሸንኮር ጨብጣ ስለ አጎቷ ምርር ብላ ማልቀስ ጀመረች። ለካስ የአምላክን እናት በማኅፀኗ ይዛለች። የዓለምን መድኃኒት አዳኙን ጌታ የምትወልደውን ድንግል ማርያምን በማኅፀኗ ይዛለችና ጥላዋ እዚያ አስከሬኑ ላይ ሲያርፍ ያ የሞተው ሰው ብድግ አለ። አያችሁ ክርስቲያኖች፣ አሁን የድንግል ማርያም ማንነት ሕይወት የሌለው በን መስክሮታል። ዛሬ ደግሞ ሕይወት ያለው ነገር ግን ሕይወት ያለው የሚመስል በን መመስከር አቃተው ያልታደለ ትውልድ። የድንግል ማርያምን ማንነት ገና በማኅፀን እያለች ሕይወት የተለየው ያ ነፍስና ሥጋው የተለየችው የሐና አጎት ብድግ አለና አንቲ ውእቱ እመ ሕይወቱ ለእግዚአብሔር፣ አንቺ የእግዚአብሔር አያቱ ሁነሻል፣ ለእግዚአብሔር አያቱ ነሽ ተመርጠሻል። ስለዚህ ደስ ይበልሽ አላት። ክብር ለእግዚአብሔር። ተመልከቱ እንግዲህ አሁን እኮ ልጅ አልነበራትም። ስም የሚያስጠራ ንብረቷን የሚወርስ ልጅ አልነበራትም። ከሰዓታቶች በኋላ ከቀናቶች በኋላ ግን አንቺ ሰው ብቻ አይደለም የእግዚአብሔር ወልድ አያቱ ነሽ ተባለች። ማንም የለም እኮ ይህን እድል ያጋጥመው። ይህን እድል የዛን ጊዜ ከዛ በኋላ ከሐና ውጭ ለእግዚአብሔር ወልድ አያት መሆን የሚችል ማንም የለም። ሐና ይህ ተነገራት። የአባቶቼ ትንቢት፣ የአባቶቼ ሱባኤ። ቅድም የሰንበት ትምህርት ቤት ወጣቶች መሰረትሽ በተቀደሰ ተራራ ላይ ነው ይላታል እያሉ ነበር የዘመሩ የነበሩት። ተራራ የሚላቸው እኮ እነ አብርሃምን ነው። ተራራ የሚላቸው እነ ዳዊት እነ ሰሎሞንን ነው። መሰረቶችሽ አለ ታላላቅ ተራራዎች ናቸው፣ ማንም ሊነዳቸው የማይችል። የአብርሃምን ቅድስና ማን ይንደዋል? ማንም ሊያወራ አይችልም። የዳዊትን ቅድስና የዳዊትን ገናናነት ማን ይሽረዋል? ክርስቲያኖች፣ ማንም። እግዚአብሔር ያከበረውን ማንም አይሽረውም አይደለም? ማንም ሊያቀለው አይችልም ነው አይደል መጽሐፍ ቅዱስ? እንደዛ ነው ክርስቲያኖች። የአባቶቼ ትንቢት የአባቶቼ ሱባኤ በእኔ ተፈጸመ ማለት ነው አለችና ሐና አብዝታ አምላኳን አመሰገነች። አምላኳን አመስግና ቀኑ እስከሚደርስ የግዴታ ምንም የአምላክ እናት ብትሆንም 9 ወር ከ5 ቀን መጠበቅ ግዴታ ነውና 9 ወር ከ5 ቀን ተጠብቆ በዛሬው ዕለት ግንቦት 1 ቀን ሊባኖስ በተባለው ተራራ ላይ የዓለም ንግሥት የአምላክ እናት ድንግል ማርያም ተራራ ላይ ተወለደች። ክብርና ምስጋና ለእግዚአብሔር። ይህ ልደት የአዳም ልደት ነው። አዳም እንደገና የሚወለደው በድንግል ማርያም ነው። ይህ ልደት የቤተ ክርስቲያን ልደት ነው። ሁላችንም ባጠፋነው ጥፋት፣ በነበረብን በደል፣ በነበረብን መተላለፍ ሁላችንም በፍርድ ውስጥ ነበር ያለነው። ዛሬ የመዳን መሰረቱ ተጣለ። ድንግል ማርያም ዛሬ ትወለዳለች። ቀን ተቆጥሮ ጌታ ይወለዳል። ያን ጊዜ የጌታን ልደት ለመናገርና መከራውንና ትንሣኤውን ሁሉ ለመስበክ የዛሬው ቀን አስፈላጊ ነው። ምክንያቱም ሁሉም የሚከናወነው በድንግል ማርያም ነውና። ለዚህ ነው የሰው ልጅ ሁሉ በአንቺ ዳነ፣ የአዳም ልጅ ሁሉ ተስፋው አንቺ ነሽ ብሎ ሊቁ የሚናገረው ለዚህ ነውና ድንግል ማርያም በዚህ አኳኋን ተወለደች ማለት ነው። እንግዲህ ታሪኩ ሰፋ ያለ ነው። ከዚህ በላይ ብተርክ ግን በእርግጠኝነት ጥላችሁ ነው የምትሄዱ። ጥላችሁ ከመሄዳችሁ በፊት እኔ ጥያችሁ ብሄድ የተሻለ ነው የሚሆነውና ትምህርቱ እዚህ ላይ ይበቃናል። ያስተማረን የመከረን የገሰጸን ሎላ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቀሪውን ደግሞ አባታችን የገዳማችን አስተዳዳሪ የጎደለውን ሞልተው የተነግሩናል ማለት ነው። ወደ አባታችን።